የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ይህ የጸጋ መገቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። እስቲ ይህንን ቪዲዮ እንስማውና እንመለስ።
ልክ ቤተክርስቲያን ውስጥ ስገባ ጸጥ ያለ ነገር ነው ያለው። የሆነ በቃ ደስ የሚል አይነት vibe እንደዚህ መግለጥ አልችልም፣ ግን ደስ ይላል። በቃ እንደ አሁን ቃላቶቼ ምናምን ላይገልጹት ይችላሉ፣ ግን ደስ የሚልና ጥሩ ነገር፣ ጥሩ መንፈስ፣ ጥሩ spirit እንደዚህ ልግለጸው ብዬ ነው። ደስ የሚል አይነት ነገር አየው። Like ትክክለኛ feel አረኩት ቤተክርስቲያን ውስጥ እንዳለው። የእናቴን reaction ልንገራችሁ። ማሚ live ን ነበር ስታይ የነበረው፣ live ን more እያየች ነበር እና በጣም ደስ ብሏታል። ደስ ብሏት ነበር በጣም። I know ፕሮቴስታንት ነች። I know ጴንጤ ነች። ጴንጤ ልበል ነች። ግን እኔ የሚያስደስተኝን ነገር እያደረኩ ስለሆነ ደስ ብሏታል በጣም። እና ሁሉንም አብዛኞቹን ታውቃቸዋለች። Live ላይ ታያለች TikTok እና አብዛኞቹን ታያለች TikTok እና በቃ ደስ ይላታል። ከመጽሐፍ ቅዱስ ነው የሚናገሩት፣ አነጋገራቸው፣ ትህትናቸው ደስ ይላል ምናምን ትለኛለች።
እኔ አንድ መናገር የምፈልገው ነገር አለ። አንድ ሰው ጴንጤ ስለሆነ አይድንም። አንድ ሰው ጴንጤ ስለሆነ የክርስቶስ አካል አይሆንም። አንድ ሰው ጴንጤ ስለሆነ ከክርስቶስ ኢየሱስ ጋር በአንድ መንፈስ አይጠመቅም። መታወቅ ያለበት ብዙ ሰዎች ሲናገሩ እንሰማለን በሚዲያ ላይ ጴንጤ የሆኑበትን ቀን እንደሚያመሰግኑ እግዚአብሔርን፣ ጴንጤ ስለሆኑ እድለኞች ነን ብለው የሚያስቡ ብዙ ሰዎች አሉ። ነገር ግን ጴንጤ አንድ የሃይማኖት ተቋም እንጂ የዘላለም ሕይወት የሚገኝበት ተቋም አይደለም። ጴንጤ ሆነው ያልዳኑ ሰዎች እንዳሉ መታወቅ አለበት። ጴንጤ ሆነው የክርስቶስ ኢየሱስን መንፈስ ያልተከፈሉ ሰዎች እንዳሉ መታወቅ አለበት። ለምሳሌ ወንድማችን ጆሲን የምታውቁት ትኖራላችሁን ያውቀዋለሁ። በሚዲያ ላይ እንግዲህ የማውቀው ዘፋኝ ሆኖ ነው። ነገር ግን በጴንጤ ቤት እንዳደገ ራሱ ተናግሯል። በሙሉ ወንጌል church ውስጥ እንዳደገ እናቱም ጴንጤ እንደሆነች ተናግሯል። ነገር ግን ይህ ወንድም ጴንጤ በነበረበት ዘመን ያንን ሕይወት እንዳላጣጣመ አስተውያለሁ። ምክንያቱም ምንድነው በኦርቶዶክስ ቤተክርስቲያን ውስጥ ግቢ ውስጥ ስገባ የተሰማኝ ደስታ ልዩ ነበረ፣ የተሰማኝ መንፈሱ ልዩ ነበር ብሎ ቤተክርስቲያን እንዳለው real ተሰማኝ ነው የሚለው። አያችሁ፣ መልእክት እያስተላለፈ ነው። በእርግጥ ልጁ ተከቧል በብዙ ኦርቶዶክሳውያኖች፣ ሚዲያ ላይ በሚያገለግሉ፣ ቲክቶክ ላይ በሚያገለግሉ ሰዎች ተከቧል ልጁ። ለራሳቸው ዓላማ ልጁን ከበውታል እና የተለየ መንፈስ እንደተሰማው ተናግሯል። ባጭሩ ምንም የተለየ ስፍራ አይደለም። ምንም የተለየ መንፈስ በዛ ስፍራ የለም። የሞተ ሰው ቀን ወጥቶለት ታቦት ተቀርጾለት የሚመለክበት ስፍራ ነው ባጭሩ፣ እውነቱን ስናወራ ማለት ነው። ነገር ግን ማንኛውም ሰው እንደዚህ አትክልት በበዛበት ቦታ ላይ ሲቀመጥ የወፎቹ ጫጫታ የሚፈጥርበት ልዩ ስሜት አለ። ውስጣችን የሚሰማን እሱን ነው፣ እሱም የተሰማውና ልክ የተለየ መንፈስ እንዳለ አድርጎ ያስባል። እንግዲህ አብዛኛው ኦርቶዶክስ ቤተክርስቲያኖች ውስጥ ጫካ አለ፣ ዛፎች አሉ። ያንን ነገር ሲያይ ልክ የተለየ መንፈስ ያገኘው መሰለው። በፕሮቴስታንት ዘንድ ብዙ የሚያማምሩ ግንቦች የሉም፣ ስዕላ ስዕሎች የሉም፣ ለዓይን የሚማርኩ እንደ ሰው ስንመለከት አይምሯችንን ሊቆጣጠሩ የሚችሉ የሚማርኩ ነገሮች የሉም። ነገር ግን አንድ ነገር ገብቶናል፣ ህይወት አንድ ነገር ቀምሰናል፣ መንፈስ ቅዱስን በውስጣችን ያለው የህይወትን መንፈስ ማለት ነው። ምክንያቱም መጽሐፍ ቅዱስ ሲናገር አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ከቁጥር 12 ላይ እኛ ሁላችን ከክርስቶስ ኢየሱስ ጋር አንድ አካል እንድንሆን በአንድ መንፈስ ተጠምቀናል፣ አንዱንም መንፈስ ጠጥተናል ይላል። ስለዚህ ያ የጠጣነው መንፈስ፣ ያ የቀመስነው መንፈስ ውስጣችን ይሰማናል። እሱ ነው ህይወት የምንለው እኛ እንጂ ከውጭ የሚታይ ነገር አይደለም። ለአይን የሚማርክ ነገር አይደለም ህይወት የሚሆነው እና በዛ ስፍራ ምንም የተለየ ነገር የለም። ወንድማችን ግን ሊያንጸባርቅ ለሰዎች ሊያስተላልፍ የፈለገው መልእክት አለ። ምናልባት የሚዲያ ሽፋንን ፈልጎ ሊሆን ይችላል፣ ወይም ደግሞ ለሰዎች ደስታም ሊሆን ይችላል። ኢየሱስ ክርስቶስንም ደግሞ ስላልተቀበለ ስላላመነም ሊሆን ይችላል። በሁለተኛ ደረጃ ደግሞ ስለ እናቱ በሚናገርበት ጊዜ እናቱ ጴንጤ እንደሆነች ተናግሯል። ነገር ግን እነ አክሊለ እነ ፈለገ አትናቴዎስ እነሱ የሚናገሩት ነገር ከመጽሐፍ ቅዱስ ነው ብሎ ሲናገር ነበር እና ከመጽሐፍ ቅዱስ ነው የሚናገሩት፣ እውነት ነው የሚናገሩት እና ደስ ይለኛል ከነሱ ጋር በማሳለፌ እናቴም ደግሞ ደስተኛ ነች ብለው ሲናገር እንሰማለን። የእሱ ደስታ ለእናቱም ደስታ ስለሆነ ማለት ነው። አንድ ነገር ለእናቱ መልእክት ማስተላለፍ እፈልጋለሁ። መጽሐፍ ቅዱስ ምሳሌ 22 ቁጥር 6 ላይ ልጅህን በሚሄድበት መንገድ ምራው፣ ባደገ ጊዜ ከዛ ፈቀቅ አይልም ይላል። አንድ ነገር መታወቅ አለበት። እናትና አባቶች እውነት ነው፣ በልጆቻችን ደስታ ልንደሰት ይገባናል። በልጆቻችን ደስታ ሐሴት ልናደርግ ይገባናል። ግን ልጆቻችንን ያስደሰታቸው ነገር በሙሉ እኛን ሊያስደስተን አይገባም። ለምሳሌ ኢየሱስ ክርስቶስ ሕይወት እንደሆነ ከገባሽ እህቴ፣ በኢየሱስ ክርስቶስ የዘላለም ሕይወት እንደሚገኝ ካመንሽ እህቴ፣ ልጅሽ ወደ ጨለማ ወደ ገሃነም ነው እየሄደ ያለው እና በሱ መሞት መደሰት የለብሽም። እሱን ሊያስደስተው ይችላል። ነገር ግን ልጅሽን ልትመልሽ ይገባል። ለእናት ለአባቶቻችንም የማስተላልፈው መልእክት ምንድን ነው? ልጆቻችንን በሚሄዱበት መንገድ ልንመራቸው ያስፈልጋል። ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ከቁጥር 15 ላይ እንደዚህ የሚል ቃል አለ። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጽሐፍትን አውቀሃልና የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናትና በጽድቅ ላለ ምክር ይጠቅማል አለው። ስለዚህ ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን ሊገኝ የሚችሉበትን መጽሐፍቶችን አውቀሃል ይላል። ስለዚህ ልጆቻችንን ስናሳድግ በክርስቶስ ኢየሱስ በማመን መዳን የሚገኝበትን የመስቀሉን ቃል እውነት እንዲያውቁ እንዲረዱ ማድረግ ይጠበቅብናል። ካልሆነ እዛ ተቋም ውስጥ ስላሉ ብቻ ድነዋል ማለት አይደለም። እዛ ተቋም ውስጥ ብቻ ስላሉ ከክርስቶስ ኢየሱስ ጋር አንድ አካል ሆነዋል ማለት አይደለም። ምክንያቱም ኢየሱስ ክርስቶስ በልባችን የምናምነው ጌታ ስለሆነ ሰው በልቡ አምኖ ይጸድቃል ነው የሚለው። ስለዚህ ልብ ደግሞ ሊያምን የሚችለው ከሚሰማው ነገር ነው። ስለዚህ ሊሰሙ፣ ሊማሩ እና ፈጽመው ሊያድጉ ይገባል ማለት ነው በእግዚአብሔር ቃል። ስለዚህ ይሄም ወንድማችን እንግዲህ ብዙ አማኞች ብዙ ፕሮቴስታንቶች በዚህ ወንድም እየተሰናከሉ እንዳሉ እኔ አውቃለሁ። አሁን ላይ ይህንን መልእክቴን የማስተላለፈው ለምንድን ነው? ጸንታችሁ እንድትቆሙ ነው። የክርስቶስ ሽታን የማያውቁ ሰዎች ወደ ሌላ ስፍራ ለመሄድ ሊናፍቁ ይችላሉ። የሚታየው የዓለም ውካታ፣ የብዙ ሰዎች ጭብጨባ እና ሙገሳን ፈልገው ወደ ዓለም ሊመለሱ ይችላሉ። እኛ ግን በተረዳንበት እምነት ጸንተን እንድንቆም አሳስባችኋል። የወንድማችንም እናት እንግዲህ በእነኚህ ወንድሞች ትምህርት እየተወሰደች ከሆነ ወደኋላ መለስ ብላ መጽሐፍ ቅዱስን እንድታጠና አብረዋት ካሉት ቅዱሳን ጋር ህብረት እንድታደርግ አሳስባታለሁ። እነኚህ ወንድሞች ወንጌልን እጅግ አድርገው የሚቃወሙ ናቸው። የክርስቶስ ኢየሱስን የማዳን ስራ የሚናገሩትን ሰዎች የሚቃወሙ ናቸው። ክርስቶስ የማዳን ስራ ሲሰበክ የማይወዱ ናቸው። ሁልጊዜ ቀናውን መንገድ የሚያጣምሙ ናቸው። ምክንያቱም ኢየሱስን የሚናገሩ ይመስላሉ፣ ወንጌል የሚሰብኩ ይመስላሉ። ነገር ግን ቀናውን የጌታን መንገድ ትክክለኛውን የመዳንን ወንጌል እውነት በማጣመም መጽሐፉ እንደዚህ ነው የሚለው ብለው ለራሳቸው እያናገሩት የብዙ ሰዎችን ልብና ሀሳብ እያወረዱ እያበላሹ ያሉ ሰዎች ናቸው። ምናልባት ወንድማችን በሌላ ንግግሩ ላይ እዚህ ላይ አላሰማችሁም፣ ትህትናቸው ማርኮት ነበረ። አብረውት ሲውሉ ሲንከባከቡት ያለው ነገር አስደስቶትና ስለ ትህትናቸው ስለ ፍቅራቸው ሲያወራ ነበረ። አይደለም። መጽሐፍ ቅዱስ እንደሚናገር በማቴዎስ ወንጌል መጽሐፍ ምዕራፍ 23 ከቁጥር 15 እስከ 27 ድረስ ስታነቡት ምን ይላል? እናንተ ግብዞች ይላል፣ በኖራ እንደተለሰነ መቃብር ናችሁ፣ በውስጣችሁ ግን ሙታን ናችሁ ይላቸዋል። ሕይወት የላችሁም። እንግዲህ የተለሰነ ነገር እንደሚያምር ታውቃላችሁ፣ በውስጣቸው ግን ምን የለም? ሕይወት የለም። ስለዚህ ማስመሰል ነው ያለባቸው። ግብዞች ነው የሚላቸው። የማስመሰልን ነገር ነው የምናይባቸው። ምናልባት ወንድማችን እውነት ነው እንክብካቤ አድርገውለት ሊሆን ይችላል። እነ ፓስተር ትዝታው ሳሙኤልን ቢያገኙ አይወግሯቸውም ወይ ነው? እነ በጋሻውን ቢያገኟቸው አይወግሯቸውም ወይ? ሌሎቹን ከኦርቶዶክስ ቤተክርስቲያን የወጡትን አማኞች አሁን ወንጌል የሚሰብኩትን ቢያገኟቸው በድንጋይ ነው የሚወግሯቸው። እኛ ብዙ ዘመን በኦርቶዶክስ ቤተ እምነት ውስጥ ብዙ ተወግረው ብዙ ተደብድበው የወጡ ብዙ ሰዎች እናውቃለን። ስለዚህ ማስመሰል አያስፈልግም። ይህንን ወንድም በዚህ መንገድ እየተንከባከቡት ያሉበት ምክንያቱ ምንድን ነው? አንደኛ ለራሳቸው ለሚዲያ ሽፋን ነው። ሁለተኛ ያሰባሰባቸው ራሱ ፍቅር ሳይሆን ሚዲያ ነው። ሁሉም በቲክቶክ ላይ ገቢ ያገኛሉ፣ ገንዘብ ያገኛሉ፣ ጥቅም ያገኛሉ፣ ብዙ እውቅና እያገኙ ነው፣ ተከታዮች አሏቸው፣ ብዙ ጎበዞች በርቱ የሚላቸው ሰዎች አሉ። ስለዚህ ፍቅር ሳይሆን ያሰባሰባቸው ክርስቶስ ኢየሱስ የመስቀሉ ስራ ሳይሆን ያሰባሰባቸው ለአንድ ዓላማ የቆሙት ለራሳቸው ጥቅም ነው እንጂ ወንጌል አይደለም፣ ወንጌል አይደለም። እና በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።